ከተወሰኑ ጊዜያት በፊት በጣም መነጋገሪያ ሆኖ ነበረ የጆ ባይደን ውሻ ጉዳይ። እና ይህ ውሻ እንግዲህ በግቢው ውስጥ በተለይም ደግሞ ዋይት ሀውስ ውስጥ ያሉ ብዙ ሰራተኞችን በመንከሱ ብዙ መነጋገሪያ ሆኖ ሲነገር ነበር። አሁን ላይ ቁጥሮችም ወጥተዋል። እዛው ዋይት ሀውስ ውስጥ እንግዲህ በሚስጥራዊ አገልግሎት ወይም ደግሞ Secret Service agent ኦችን 24 የሚጠጉ ሰዎችን መንከሱ ነው የተነገረው በተለያዩ ጊዜያት ማለት ነው። ይሄ የ German Shepherd ዝርያ የሆነው ውሻ ያው እነዚህ የ Secret Service agent ኦቹን ቁጥር አወጡ እንጂ ከእነሱም በተጨማሪ ደግሞ በሌሎች ዘርፎች ተሰማርተው የሚሰሩ ሰዎች ከዛም በላይ ሊሆኑ እንደሚችል ነው የተገመተው። እነዚህ ሰዎች እንግዲህ ይሄ እጃቸውን ወደ ግንባራቸው፣ ክንድ፣ ወገብ፣ ደረት፣ ትከሻ፣ ጭን ላይ እንደሆነ የተነከሱት ነው የተነገረው። በጣም ቀላል ከሚባል እስከ ከባድ ጉዳት የደረሰባቸው እንዳሉ ነው የተነገረውና ዋይት ሀውስ ውስጥ ብቻም አይደለም፣ ጆ ባይደን ወደ ተለያዩ ቦታዎች ለስራ ሲንቀሳቀሱ ይዘውት ነው የሚሄዱት ይህን ውሻውና ሪሆቦት በተባለ የባህር ዳርቻ አካባቢ፣ ዊልሚንግተን፣ ዴላዌር፣ ማሳቹሴትስ እና በመሳሰሉት ቦታዎች ላይ ይዞት ሲሄዱ በዛ ያገኛቸውን ሰዎች ነው የነከሰውና ከዛም ግን ከዋይት ሀውስ እንዲባረር ተደርጓል። ውሻው በዚህ አስቸጋሪነቱ ምክንያት እነዚህን ጉዳቶች ካደረሰ ከአንድ ሳምንት በኋላ ያው ከዋይት ሀውስ ተባሮ ነበር። አሁን ላይ ቁጥራቸው ነው ይፋ የሆነው እንጂ መረጃው ትንሽ ቆይቷል።
Ethiopic.